ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራና ክቡራን ተመልካቾቻችን፣ አቶ ኡመር ሽፋው በኢትዮ 360 ሚዲያ በመቅረብ የኛ ሚዲያ አደባባይ ሚዲያና ኢትዮ 360 ነው፣ የሙስሊም ሚዲያዎች ለእኛ እድል አይሰጡንም በማለት መናገራቸው ይታወቃል። እንዲህ በማለት።
እሺ አቶ ሀብታሙ፣ በመጀመሪያ ኢትዮ 360 ይህን እድል ስለሰጠኝ እንደገና ደጋግሜ ቀርቤያለሁ እዚህ ድርጅቴን እየወከልኩም በግሌም እና በጣም አመሰግናለሁ። ይህንን እድል ሌላ ቦታ አናገኘውም። የሙስሊም ሚዲያ የሚባሉ ብዙዎች አሉ። የኛ ሀሳብ ከነሱ ጋር ብዙ የማይጣጣም ስለሆነ ወይም ደግሞ እኛን አቅርቦ መግደርደር ስለማይፈልጉ በሀሳብ ደረጃ ማለት ነው፣ እኛን አቅርበው እናያውቁም። ይህን እድል ማግኘት የቻልነው ኢትዮ 360 የህዝብ ሚዲያ እንደዚሁ ደግሞ አደባባይ ሚዲያ እንደዚህ በመሳሰሉት ነው እና በጣም ከፍተኛ ምስጋና አለኝ።
መልካም። አቶ ኡመር ሽፋው በዚህ ሚዲያ ላይ ቀርበው ብዙ ብዙ ነገር ብለዋል። በሻሸመኔ የደረሰውን ጥቃት ሃይማኖታዊ ነው በሚል ብዙ ብዙ ያሏቸው ነገሮች አሉ። አብዱል ጀሊል ሻህ አሊ ካሳን እንደምታውቁት የተለያዩ ኢስላማዊ መጽሐፍትን የሚጽፍ ነው። እሱንም ወርፈውታል። የሙስሊም ጋዜጠኞች የተረፋቸው የለም። ብዙ ብዙ ነገር ተብሏል። የኦሮሚያ መጅሊስ ያደረገው ጉባኤን ማስመልክቶ ብዙ ብዙ ብለዋል። ለማንኛውም እዚች ንግግር ላይ ቅድም እንደሰማችሁት ሚዲያችን የህዝብ ሚዲያ የሆነው አደባባይ ሚዲያና ኢትዮ 360 ነው። ሌሎች ኢስላማዊ ሚዲያዎች ቢኖሩም እድሉን አይሰጡንም ብለዋል አቶ ኡመር ሽፋው። እኛም ለአቶ ኡመር ሽፋው በትላንትናው ዕለት ደወልኩላቸው። ሙስሊም ሚዲያዎች እድል አይሰጡንም ብለዋል። እነሆ እድል እንሰጦታለን፣ ይቅረቡና አደባባይ የሙስሊሞች ህብረት ስለሚባለው ድርጅትም እኛ ስለመፍረሱ ነው መረጃ ያለን አለ የሚሉ ከሆነም ብቅ ይበሉና እስኪ እንነጋገር ብያቸው ነበር። እርሳቸውም በዚህ ጉዳይ ላይ እስኪ ከሌሎች አባላት ጋር ልወያይና ልመለስ፣ ስለ መቅረብ አለመቅረብ ጉዳይ ከዚያ በኋላ ነው ውሳኔን የማሳውቅ አሉኝ አቶ ኡመር ሽፋው። እኔም መልካም ይነጋገሩና ያሳውቁኝ አልኳቸው። ከዚያ በኋላ ደውለው በአንተ ሚዲያ ላይ መቅረብ አንችልም ብለውኛል። በአጋጣሚ መንገድ ላይ ስለነበርኩ በድጋሚ በደወልን ጊዜ የተባባልነውን እናንተ እንድትሰሙትና ፍርዱን ለእናንተ እተወዋለሁኝ፣ ለመቅረብም ፍቃደኛ አልሆኑም፣ በሌላ ጊዜ ብለውኛል። ለማንኛውም ለመረጃ እንዲሆነን ያህል እኛኑ አንስተው የሙስሊም ሚዲያዎች እድል አይሰጡንም ስላሉ እስኪ እንስማቸው። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ አቶ ኡመር ሽፋው? አልሐምዱሊላህ ሰላም ናችሁ?
ሰላም። ቅድም ልጆች እየጮሁ ነበር መሰለኝ።
አዎ፣ ቅድም ልጆች እየጮሁ ስለነበር ነው። ያው ቅድም እንደነገርኩት ሙስሊም ሚዲያዎችንም ወቅሰዋል፣ እኛን አያቀርቡም ብለው ስለወቀሱ እንዲሁም የህብረቱን አስመልክቶ የሚነሱ ጥያቄዎችም አሉ። እኔ እንግዲህ እስካለኝ መረጃ ህብረቱን መፍረሱን ነው እና አደባባይ ሚዲያና ኢትዮ 360 ላይ እየቀረባችሁ ያው ሙስሊሙንም የሚያጠለሽ ነገር እየሰራችሁ እንደሆነ ነው በግሌ የማምነው። በዚህ ጉዳይ ላይ ቀርበን እንድንነጋገር እንፈልጋለን። ለዛ ነው።
አዎ፣ ምንም ችግር የለም። ግን ይሄ ፈርሷል ምናምን ለምትለው እኛ አሳድሰን በእጃችን ነው ያለው፣ ዝም ብለን አይደለም እና አልፈረሰምም። ያው ግን ሌሎቹ የሚሉትን ይዛችሁ ስለሆነ።
እሺ፣ የሙስሊም ህብረት ብለው አደባባይ ሚዲያና ኢትዮ 360 ላይ የቀረቡ ሙስሊሙን መከፋፈል እንዲሁም ደግሞ እና ሀብታሙ አያሌው በግልጽ የዑለማ ምክር ቤት በዲያስፖራ የተቋቋመው ያንን ሲያጠለሹ፣ የኦሮሚያ መጅልስን ሲያጠለሹ እና አደባባይ ሚዲያ እነ ዲያቆን ሀብታሙ አያሌው ምን አግብቷቸው ነው እንደዚህ ያሉ ሚዲያ ለነሱስ መሳሪያ ሆኖ የሙስሊም ድርጅቶችን ማነወር መሳደብ፣ ይህንስ አግባብ ነው ይላሉ አቶ ኡመር ሽፋው?
አሁን interview ን ጀመርክ መሰለኝ።
አዎ።
አይደለም፣ እንደሱ አይደለም።
ያው ውሳኔያችን ምንድን ነው? ለነገ ላልከው የማንቀርብ መሆናችንን ልነግርህ ነው የደወልኩት። ቅድምም የተለያዩ ምክንያቶች አሉ፣ ለዛ ቅድም ጠቅሼልሃለሁ። እና
ማለት ለምንድን ነው አሁን ሙስሊም ሚዲያ ላይ ቀርበው እዛ ላይ ለመቅረብ ወደኋላ ያላሉትን? እነዚህ ሰዎች ምን እየሰሩ እንደሆነ፣ ሙስሊሙን ምን ያህል እንደሚያጠለሹ የታወቀ አደባባይ ሚዲያ ኢትዮ 360 እና ሀብታሙ ምን እንደሚሰሩ ኤፍሬም እሸቴ እየታወቀ ሙስሊም ሚዲያ ላይ ለመቅረብ ለምንድን ነው ወደኋላ የምትሉት? መጅሊስንም አስመልክቶ ስለ ኦሮሚያ መጅሊስና ሀብታሙ አያሌው ምን ያገባቸዋል ሲጀመር? ይህ የእኛ ጉዳይ ነው። የሙስሊሙ ህብረት ብላችሁ ነው የምትንቀሳቀሱት። የትኛውን ህብረት ፈጥራችሁ እንደሆነ፣ የትኛውን ህዝብ አስተባብራችሁ እንደሆነ የሚታወቅ ነገር የለም እና እነሱስ ሜዳችሁስ ያ ነው ወይ የእናንተ?
ወደፊት እናወራለን። አብዱራሂም፣ I got to go now። እዚህ ላይ ላቁምና እሺ።
እሺ፣ እንደሰማችሁት ነው። አቶ ኡመር ሽፋው ቀርበው እንዲነጋገሩ ተጠይቀው ነበረ። ነገር ግን ፍቃደኛ አልሆኑም። በአደባባይ ሚዲያ በኢትዮ 360 እንግዲህ ፍቃዱን ማሳድሰናል ብለዋል። ፍቃዱን ማን አሳድሶ የተጠቀመበት እንደሆነ ደግሞ እያየን ነው። በግልጽ እና አደባባይ ሚዲያ እነ ዲያቆን ሀብታሙ አያሌው ስለ ሙስሊሙ ጉዳይ ገብተው የሚፈተፍቱበት ሆኗል። የተከበራችሁና የተወደዳችሁ የሃሩን ቲዩብ ተመልካቾች፣ የኢትዮጵያ ሙስሊሞች ህብረት ከፈረሰ 2 ዓመት መሆኑን መስራቹ አንዱ የሆኑት ሀጅ ነጅብ መሐመድ ለሃሩን ቲዩብ ገልጸዋል።
ድርጅቱን እንዳለ አፍርሰን ሁሉም በየሚናው ይሄድ ነው የተባባልነው። ይህ እንዲህ እንዳለ unfortunately የድርጅቱ አባላት የሆኑ የተወሰኑ ሰዎች እንዲያውም ሙስሊሙን attack ማድረግ ጀመሩ። ይሄ attack ስልህ በጣም አስነዋሪ የሆነ ነው። ለምሳሌ የሞጣ መስጊድ ያቃጠሉት ሙስሊሞች ናቸው ብለው ወጡ። እነዚህ እኛ ነን የዚህ እንትኑ ተረካቢ ያሉት። አንደኛ ነገር ምንድን ነው የምትረከቡት? ድርጅቱ ፈርሷል፣ license ኡ ተመልሷል። እባካችሁን ስትፈልጉ ሌላ ስም አውጡና እንዳሻችሁ ሁኑ። ማንም የሚከለክላችሁ የለም። አሜሪካ ውስጥ ነው ያላችሁት፣ የነጻነት ሀገር ነው። ያሻችሁን ሰርታችሁ እንትን ማለት ትችላላችሁ። ግን በሙስሊሙ ላይ እንደዚህ አይነት ዘመቻ ማቆም አለባችሁ የሚል የመጀመሪያ መስራቾች የነበርን ወደ አንድ 10 እና 12 ሰዎች የምንሆን ተለይተናቸው አስጠንቅቀናቸው መግለጫ አውጥተናል በዚህ ጉዳይ ላይ።
እንዲሁም የቀድሞ የህብረቱ አባላት ጋራ ልዩ ቆይታ ያደረግን ሲሆን እነዚህም ፕሮግራሞች በተከታታይ የምናቀርብላችሁ ይሆናል።
ሃሩን።